ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በአዲግራት ከተማ የሚኖር ሕዝብ የመጠጥ ንጹህ ውሃ አጥቶ በከባድ የማህበራዊ ችግር ውስጥ እንዳሉ ታወቀ። በመረጃው መሰረት በአዲግራት በሁሉም ከተማ ቦታዎች ከአሁን በፊት የመጠጥ ንጹህ ውሃ ለሁሉም ሕዝብ ሊዳረስ አልቻለም በማለት በምትኩ በከተማ በሚገኙት ማከፋፈያ የተባሉ ቦታ ማደል ጀምረው እያሉ ብዙ ሳይቆዩ እንዲቋረጥ ከገለጹ በኋላ ከተቋረጠበት ወቅት አንስቶ እስካሁን ነዋሪው ሕዝብ ንጹህ ውሃ በማጣቱ ለከፋ ማህበራዊ ኑሮ በመጋለጡ ሕዝብ ምሬቱን ጧትና ምሽት ለሚመለከተው አካል አቅርቦ አዎንታዊ መልስ ሊያገኝ እንዳልቻለ ለማወቅ ተችሏል። በሌላው ግን ደግሞ በዚህ ከተማ መፍትሄ ያጣው የመብራት መቆራረጥና መጥፋት በተፈጠረ ችግር የሌላው ህብረተሰብ ችግር በመተው በማሽን የሚሰሩ ድርጅቶችና በንግድ በተሰማሩ አካላት እያስከተለ ያለ ኪሳራ ከባድ በመሆኑ ከግለሰብ አልፎ በአገር ኢኮኖሚ ላይ የሚያስከትለው ያለው ችግር ከባድ መሆኑን የከተማዋ ነዋሪዎች በመግለጻቸው ምንጮቻችን ከላኩልን መረጃ ለማወቅ ተችሏል። በአማራ ክልል በደቡብ ወሎ ዞን በጃማ ወረዳ ውስጥ የሚገኙ ህዝቦች በመሬት ግጭት የተነሳ መገዳደላቸው ተገለጸ። በአማራ ክልል በደቡብ ወሎ ዞን በጃማ ወረዳ ኤልሻማ በተባለ ቀበሌ የሚገኙ ህዝቦች በመጋቢት 6 2008 ዓ.ም መሬት መነሻ አድርጎ በተነሳ ግጭት አቶ አራጋዊ መርና አቶ ሙሐመድ ሰይድ የተባሉ ግለሰቦች መገዳደላቸው ከገለጹ በኋላ ይህ ግጭት ደግሞ ስርዓቱ በፈጠረ የመሬት አስተዳደራዊ ችግር ምክንያት ስለሆነ በአሁኑ ወቅት ቤተሰቦቻቸው ከአካባቢው ለቀው እንዳሉ ከቦታው በደረሰን መረጃ ለማወቅ ተችሏል። በኢህአዴግ ስርዓት ፖሊሲ ችግር ምክንያት የቀበሌው ህዝብ ስራውን አቋርጦ በከባድ ስብሰባ ውስጥ እንዳሉና መንግስት ምንም አይነት ሁኔታውን ለማጣራትና ለማስተካከል የተደረገ ነገር ባለመኖሩ ህዝብ በመስኖ መሬት ምክንያት እየተገዳደለ እንዳለና የአካባቢው ህዝብ በሰጠን መረጃ ለማወቅ ተችሏል። በውቅሮ ከተማ በዞን ደረጃ በተካሄደ የባለስልጣናት ስብሰባ አስተዳዳሪዎቹ እየሰራችሁ አይደለም የሚል ሀሳብ በተሳታፊዎቹ እንደቀረበ ተገለጸ። በትግራይ ምስራቃዊ ዞን ዋና አስተዳዳሪ የሆነች የዓለም ጸጋይ የተመራ የግምገማ ስብሰባ በመጋቢት 13 2008 ዓ.ም እንደተካሄደ የገለጸው መረጃው የስብሰባው አጀንዳ ደግሞ ኪራይ ሰብሳቢነት ለማድረቅ፣ መልካም አስተዳደር ለማስፈንና የከተማና የገጠር አስተዳዳሪዎችን ለመፈተሽ የሚል የነበረ ሲሆን ተሳታፊዎቹ በአስተዳዳሪዎቹ ላይ ስም እየጠቀሱ በማስረጃ የተደገፈ ጠንካራ ግምገማ ካቀረቡ በኋላ የኔ ችግር ነው ብሎ የሚቀበል ሰው ይቅርና አስተዳዳሪዎቹ ተገልብጠው ግምገማ ላቀረበ ግለሰቦች አስፈሪ ቃላቶችን በመወርወር መልስ እየሰጡ እንደነበሩ ለተሳታፊዎቹ መሰረት በማድረግ የደረሰ መረጃ አስረድተዋል። በስብሰባው ጠንካራ ግምገማ ከቀረበባቸው የስርዓቱ ሹመኞች የአዲግራት ከተማ ከንቲባ ተስፋ ልደት ሆኖ በተሳታፊዎቹ የቀረበበት በማስረጃ የተደገፈ የተሰጠ ሂስ የተወላገደ መልስ በመስጠት ለማለፍ ቢሞክርም በመጨረሻ ግን ከስልጣኑ ወርዶ ጉዳዩ በሕግ መጣራት እንዳለበት ተብሎ እንደተገመገመ ለማወቅ ተችሏል። እንደሚታወቀው የተጠቀሰው የአዲግራት ከተማ ከንቲባ በፈጸመው ተደጋጋሚ አስተዳደራዊ ጥፋትና ኪራይ ሰብሳቢነት በባለፈው ዓመት በከተማዋ ነዋሪዎች ተገምግሞ ከኃላፊነቱ መባረር እንዳለበት የተወሰነበት ሲሆን የሕዝብ ስሜትና አስተያየት ለመቀበል ፈቃደኛ ያልሆነው የትግራይ ባለስልጣናት ግን ምንም እርምጃ ሳይወስዱበት እስካሁን ድረስ ከኃላፊነቱ እንዲቀጥል አድርገውታል። በሰሜን እዝ የሚገኙ የስርዓቱ ወታደሮች የሕዝብን ገንዘብ በመዝረፍ ላይ መሰማራታቸው ታወቀ። ምንጮቻችን ከቦታው የላኩ መረጃ እንደሚያመለክቱት በሰሜን እዝ የሚገኙ የስርዓቱ ወታደሮች የሕዝብን ገንዘብ በመዝረፍ የተሰማሩ በመሆናቸው በውቅሮ ከተማ ውስጥ በመጋቢት 5 2008 ዓ.ም ወታደር መንግስቱና አስር አለቃ ዘይኑ ኢማም የተባሉት ከአንድ ሴተኛ አዳሪ ቤት ሲጠጡ አምሽተው ከሌሊቱ 5 ሰዓት አካባቢ በጉልበታቸው በመጠቀም ያላትን 700 ብር ዘርፈው ሲወጡ ባሰማችው ጩኸት በጎረቤቶች ሰዎች ትብብር እንደተያዙ ለማወቅ ተችሏል። መረጃው ጨምሮም እነዚህ የስርዓቱ ወታደሮች በህዝብ ላይ እያደረሱት ያለ በደልና ወንጀል አሁን የተጀመረ ሳይሆን ለበርካታ ዓመት የቆየና እየተባባሰ የመጣ መሆኑን የአካባቢው ህዝብ ምሬታቸውን በመግለጽ ላይ እንደሚገኙ ታወቀ። የመጨረሻ ዜና። በትግራይ ማዕከላዊ ዞን ከአድዋ ከተማ እስከ መረብለህ ወረዳ የሚወስደው ጽርጊያ ባለመሰራቱ ነዋሪዎቹ ለከባድ ችግር መጋለጣቸው ተገለጸ። በትግራይ ክልል ማዕከላዊ ዞን ከአድዋ ከተማ ወደ መረብለህ ወረዳ የሚወስደው የመኪና መንገድ ስለፈራረሰ ነዋሪዎቹ ለከባድ ችግር መጋለጣቸው የገለጸው መረጃው በተለይ በህመም ላይ ያሉ ወገኖች በወሊድ ጊዜ እናቶች በወቅት ሕክምና መድረስ ስለማይችሉ ለሞት አደጋ እየተጋለጡ መሆናቸው መረጃው ገልጿል። መረጃው ጨምሮ የመረብ ለኸ ወረዳ ነዋሪዎች በዚህ ሳምንት በተደረገ ስብሰባ እንደገለጹት ሁሉም ወረዳዎችና ቀበሌዎች በመኪና መንገድ ተገናኝተዋል እያላችሁ የምትደሰኩሩት ከሀቅ ውጭ ነው በማለት በምሬት መናገራቸው ታወቀ። የተከበራችሁ ተመልካቾቻችን የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
በሙስና ውስጥ ተዘፍቀህ ሙስናን ማጥፋት አይቻልም። እንደሚታወቅ በአንዲት አገር በጸረ ሙስና ኮሚሽን የሚካሄድ ትግል ግቡን የሚመታም ለሙስና የሚያስወግድ በጥናትና ጥብቅ ክትትል የተመሰረተ ሕጋዊና አስተማሪ እርምጃ ሲወሰድ እንጂ በሙስና የተዘፈቁና እጃቸው ጨምረው እንደፈለጉት በሚያደርጉት የመንግስት አካላት ለይስሙላ ነጋጠባ ሙስናን ከምንጩ ለማድረቅ እንታገል ብለው ስለደሰኮሩ ብቻ መፍትሄ ሊሆን አይችልም። ምክንያቱ ሙስናን ለማጥፋት በመጀመሪያ ሙስናን ለመከላከል የቆመ አካል ንጹሕና ታማኝ መሆን አለበት። እንዲሁም ለሚደረግ የጸረ ሙስና ትግል ከመፈክር ያለፈ እየተከታተለ በተግባር የተሰኘ ከስር መሰረቱ ለማጥፋት ቆራጥነት ካለ የጸረ ሙስና ትግል ከጫፉ ሳይሆን ከስሩ ላይ ነው ማተኮር ያለበት። ስለሆነም ለመንስኤው ከመሰረቱ አጥፍተህ ለመጣል የሚቻለው የአገራቸውንና የሕዝባቸውን ወዳጅ የሆኑት ዜጎች ለትግሉ በዋነኝነት እንዲያንቀሳቅሱት ቦታ ሲሰጣቸው ብቻ ነው። በመሆኑ ደግሞ ለሚደረግ የጸረ ሙስና ትግል በተናጠል ሳይሆን ተደራጅቶ የተጠናከረ የሕዝብ ተሳትፎ ሲኖር ነው። የኢህአዴግ መሪዎች ለሕዝብና ለሀገር የሚቆረቆር በመምሰል በመደናገር ተግባሮች ተጠምደው ከሚገባቸው ውጭ በጥቅም መተሳሰር ፈጥረው ጥቂቶች እንዲጠቀሙ ብዙዎች ግን እንዲጎዱ ሲያደርጉ ቆይተዋል። አሁንም እየቀጠሉበት ይገኛሉ። በመሆኑም በአሁኑ ጊዜ ከሙስና የጸዱ የመንግስት ተቋማት የሆኑትን ጽሕፈት ቤቶች ፈልገህ ለማግኘት በጣም አስቸጋሪ ነው። ከዚህም አልፎ እስከ ትምህርት ቤቶች፣ የጤና ተቋማት፣ የሃይማኖት ቦታዎችና ሌሎች ሙስናን ስር ሰዶ ጭቁን ህዝባችን በየቀኑ ሲጎዳ ይታያል። በተለይ ከፍተኛ ባጀት የሚወጣላቸው የስርዓቱ ትላልቅ ፕሮጀክቶች፣ ጽሕፈት ቤትና ተቋማት ውስጥ ሙስናን ከቁጥጥር ውጭ ሆኖ ይገኛል። የኢህአዴግ ባለስልጣናት ራሳቸውን የሚዘርፉት የህዝብ ሀብት ነጋጠባ በሚዲያዎቻቸው ይሁን በተለያዩ መድረኮች ሙስናን የሚያደርሰው አደጋ ሲደሰኩሩና እንዲሁም ከጽሕፈት ቤቱ ዋና ኦዲተር የሚወጡ ሪፖርቶች በተደጋጋሚ የሚታዩ ሕግና ስርዓት ያልተከተሉ ገበያዎችን በሚገባ የሚያወራርድ ሂሳብ እንደሌላቸው እየተባለ የሚገለጹ እንኳ ቢሆኑ በተግባር ግን የሚወሰድ ቆራጥ እርምጃ ባለመኖሩ ፍከራ ከመሆኑ ውጭ የሚታይ ለውጥ የለም። ኮኖሮም በፖለቲካዊ እምነቱና አስተያየቱ የተፈለገ አካል በ target ውስጥ አስገብተህ መጨበጫ የሌላቸው ብዙ የሐሰት ክስ በማቅረብ በእስር ቤት እያስገቡ በሙስና ተዘፍቆ አግኝተነዋል ይባል ይሆናል። እውነቱ ግን በአንጻሩ ነው። ምክንያቱም ለሙስና ዋናዎቹ ራሳቸው የበላይ ባለስልጣኖች መረባቸው ስለሆኑ ነው። ሙስና በስፋት የተስፋፋባቸው ድርጅቶች፣ ትላልቅ ተቋማትና ጽሕፈት ቤቶች በደንብ አድርገው ያውቃሉ። በዚህ ሙስና ውስጥ እጃቸውን አስገብተው በከፍተኛነት የሚያሽከረክሩት ይታወቃሉ ብቻ ሳይሆን ሕዝብ አንዳንድ ጊዜ ባገኘበት የመድረክ ቀጥታው ተሳትፎና እድል የሙስናን ጠንቅ ወደ ኋላ ሳይል በማጋለጥ ላይ እያለ ሙስናን ለምንድን ነው ስር ሰዶ ከፍተኛ ቦታን ለመያዝ የቻለ? በሌላ በኩል ደግሞ ጸረ ሙስና ኮሚሽን በውስጡ በከፍተኛነት የሚመሩት አካላት በሙስና ተጨማልቀው እያሉ ለምንድን ነው አስቀድመህ እነሱን እንዲባረሩ ወይም አስተማሪ እርምጃ ያልተወሰደላቸው? ሁሉም ነገር የሚቆረቁር ወገን ሊጠይቀው የሚገባ ጉዳይ ነው። ምክንያቱ የሙስናን ጠንቅ ሆነው በሙስና ኪሳቸው ያሳበጡ ኃላፊዎችና መረባቸው የዘረጉትን ችላ ተብለው አይታለፉ። ለዚህ በእነሱ ምክንያት ሲንከራተት እየዋለ ያለው ንጹሕ ወገን በተለመደ የመደናገሪያ ቃላት በስርዓቱ ሚዲያዎች ተድበስብሶ እንዲታለፍና እንዲሁም በመላው የአገሪቱ አካባቢዎች በሙስና ራቆቱ ያወጡት አካላት ተመልሰው ወደ ነበሩበት ቦታ እንዲይዙ እየተደረገ እያየና እየሰማ ያለው የህብረተሰብ ክፍል ሙስናን እየተዋጋን ነው ብለህ መደስኮር ከመቀለድ አልፎ ሌላ የሚሰጠው ትርጉም የለውም። ስለዚህ በሙስና ውስጥ ተዘፍቀህ ሙስናን ማጥፋት አይቻልም።
በቀረብኝ እግሬን ባላነሳው ምነው ቢቀር፣ ባላየውሽ ባልወጣው ከቤቴ ያየውሽ ቀን፣ እንደዚህ በፍቅርሽ ከምቸገር ባልወጣማ መቼ አይሽ ነበር። በቀረብኝ እግሬን ባላነሳው ምነው ቢቀር፣ ባላየውሽ ባልወጣው ከቤቴ ያየውሽ ቀን፣ እንደዚህ በፍቅርሽ ከምቸገር ባልወጣማ መቼ ሳይሽ ነበር። ሰው ምን ይለኝ ትቶ አይን አውጥቶ ፍቅሬ፣ ተወደድኩ ብለሻት በይ ነገ ዛሬ። ቆይ ትንሽ አትበይኝ አንቺ ሰው ግድ የለም። ፍቅር በልብ እንጂ በወረፋ አይደለም። ቆይ ገና ገና፣ ቆይ ገና ገና፣ ቆይ ገና፣ ቆይ ገና ገና፣ ቆይ ገና ገና፣ ቆይ ገና። አዬ ናየየ ናዬ ናየየ ናዬ ናየየ። ካልተሰማሽ ንጹህ ፍቅሬ ቁርጥ የለውቅ በቃ ዛሬ ከዝምታ ቃል አይከብድም ሳትነግሪኝ አለቅሽም። በቀረብኝ እግሬን ባላነሳው ምነው ቢቀር፣ ባላየውሽ ባልወጣው ከቤቴ ያየውሽ ቀን፣ እንደዚህ በፍቅርሽ ከምቸገር ባልወጣማ መቼ አይሽ ነበር። ከልብ ለወደደ ላፈቀረ ምላሽ ዝምታ መልስ ሆኖ አያውቅም በጭራሽ። ይልቅ አንድ በይ መግደርደሩን ትተሽ፣ አይጠቅመኝም ኋላሽ ቢሆን መልስሽ። ቆይ ገና ገና፣ ቆይ ገና ገና፣ ቆይ ገና፣ ቆይ ገና ገና፣ ቆይ ገና ገና፣ ቆይ ገና። አዬ ናየየ ናዬ ናየየ ናዬ ትመክሪኝ